ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ የመረጃ ጥንቅራችን ነው። በዛሬው በሚኖረን ቆይታም ለኢትዮጵያ የድል ጊዜ እየመጣ ነው፣ የግብፁ አልሲሲም ለእስራኤል የህልውና አደጋ ነው እያሉ ነው የእስራኤል ባለስልጣናት። እንዲሁም ሱዳን ከፊልስጤም ጋር ያላት ቁርኝነት እያየለ መምጣቱም ተነግሯል። ደጀን አሰፋም በዚህ ጽሁፍ ላይ ሰፊ ጦማር አስፍሯል። እስከ መጨረሻው አብራችሁን ከሆናችሁ ሙሉውን ትሰሙታላችሁ። መልካም ጊዜ። በሱዳን ኦምዱርማን የነበረው ህዝባዊ አመፅ ትላንት ወደ ዋና ከተማዋ ካርቱም ዘልቋል። ወጣቱ የወታደራዊ ክንፉን ይቃወማል። በወታደራዊ መንግስቱና ሲቪል አስተዳደሩ መካከልም ውጥረት አይሏል። ሐምዶክ ተደጋጋሚ አስቸኳይ ስብሰባዎችን ቢጠራም እዚህ ግባ የሚባል ውጤት አላመጣም። ወታደራዊ ክንፉ ተጠያቂነትን እየሸሸ ነው። ህዝቡም ገዳዮች ይጠየቁ ማለቱን ቀጥሏል። በዚያ ላይ የኑሮ ውድነትም አለ። የዳቦና የነዳጅ ዋጋም ጨምሯል። ውጥረቱም አይሏል። ይህን ተከትሎ አይሻ ሙሳ የተባሉም የሱዳን ሽግግር ምክር ቤት ባለስልጣን ትላንት ከስልጣናቸው ለቀዋል። በአጠቃላይ የአምናና ካቻምና የለውጥ ስሜት ሱዳን ውስጥ በተደጋጋሚ revive እያደረገ ይመስላል። አሜሪካ የወታደራዊ መንግስቱን ያለመፈለግን ግምት ውስጥ ካስገባ ምናልባት ከኢትዮጵያ በተቃራኒ የቆመው የግብፅ የትሮጃን ፈረስ የሆነው ወታደራዊ ክንፉም የመወገድ ነገሩ እየተቃረበ ይመስላል። ይህ በእንዲህ እንዳለም የእስራኤልና የፊልስጤም ጦርነት አሁንም ተጠናክሮ ቀጥሏል። ትላንት የእስራኤል የአየር ድብደባ በጋዛ ከተማም የአሶሺየትድ ፕሬስ እና የአልጄዚራን ጨምሮ ሌሎች የሚዲያ ተቋማትን የሚያገለግሉበት ትልቅ ህንፃ አውድሟል። በጋዛ የስደተኞች መጠለያ ጣቢያም ቢያንስ 10 የአንድ ቤተሰብ አባላት ተገድለዋል ሲል ኒውዮርክ ታይምስ ዘግቧል። ፊሊስጤም በእስራኤል ቴሌ አቪቭ ላይ የሮኬት ጥቃት ፈጽማለች። ሐማስ በርካታ ሮኬቶችን ወደ እስራኤል ማስወንጨፉም ይታወቃል። በዚህም የሀገራት ጂኦፖለቲካዊ አሰላለፍ የበለጠ ግልጽ እየሆነ መጥቷል። ለምሳሌ የሱዳን የውጭ ጉዳይ ሚኒስትር መሬም ሳዲቅ የፊልስጤም አቻዋን ዶክተር ሪያድ አልማልኪን ስልክ በመደወል እስራኤል እየደረሰችበት ባለው ጥቃት እንደሚያሳስባትና የሱዳን መንግስት ከፊልስጤም ህዝብ ጎን ይቆማል ብላለች። የእስራኤል ቀጣይ ጥቃት የሱዳን ስጋት መሆኑን ገልጻለች። የአረብ አገራት በአንድነት ሊቆሙ ይገባል በሚል በርካታ ሀሳቦችን ያቀረበች ሲሆን አልማልኪን በበኩሉ የሚጠበቅበትን ለማድረግም ከአረብ ሊግና ከፊልስጤም አመራሮች ጋር እንደሚወያይ ቃል ገብቷል ሲል አረቢያ ሱዳን ዘግቧል። ስለዚህም ሱዳን ከዚህ ቀደም ከገለጸችው ያሳስበኛል መግለጫ ከፍ ብላም አቅሟን ግልጽ አድርጋለች ማለት ነው። ግብፅም ከፊልስጤም ጎን መሆኗን እንደቀጠለች ነው። በጋዛ የተጎዱ ዜጎችን ለመርዳት ግብፅ 10 አምቡላንሶችን ወደ ጋዛ ልካለች። አምቡላንሶችም የተላኩት የተጎዱ ፊልስጤማውያንን ይዘው በግብፅ ሆስፒታሎች የሕክምና ድጋፍ እንዲያገኙ ነው። በዚያ ላይ ግብፅና ሳውዲ አረቢያም በጋዛ የተከፈተውን ጦርነት በአስቸኳይ ይቁም የሚል መግለጫም ሰጥተዋል። ታዲያ ይህን ተከትሎም የእስራኤል ፖለቲከኞች በግብፅ ላይ እጃቸውን በግልጽ መቀሰር ጀምረዋል። አንድ ታዋቂ የእስራኤል ባለስልጣናት በግብፅ ላይ እንዲህ የሚል ጠንካራ መልእክት ትላንት በትዊተር ገጹ ላይ አስተላልፏል። ቀድሞ ነበር አልሲሲን ከስልጣን ማባረር የነበረበት። ግብፅ የጦር መሳሪያዎችን እንድታዘምንና እንድታጠናክር የመፍቀዳችን መራራ ፍሬ እያጨድን ነው። ከቅርብ ዓመታት ወዲህ ግብፅ በአካባቢው የበላይ ሀያል ሆናለች። እስራኤል የህልውና አደጋም ተጋርጦባታል። የግብፅ ፕሬዝዳንት ለእስራኤል የህልውና አደጋ ናቸው በማለት ምሬቱንና ግልጽ አቋሙን ገልጿል። ይህ ምን ማለት እንደሆነ ግልጽ ነው። እስራኤልና ግብፅ ወዴት እንደሚያመሩ ማየት ነው። ግብፅ ሐማስን ትረዳለች ወይም ሐማስ የጦር መሳሪያዎችን በራፋ በኩል እንዲያስገባም ግብፅ ፈቅዳለች የሚለውን የእስራኤልና የአሜሪካን ጥርጣሬ ወደ እርግጠኝነት ማሸጋገሩን ፍንጭ ይሰጣል። የሐማስ ወታደራዊ አቅሙ ከሌላ ጊዜ የተሻለ መሆኑን በአንድ ቀን ብቻ ከ100 በላይ የሮኬት ናዳ በማስወንጨፍ አቅሙን ገንብቷል። ይህም ከግብፅ ይሁንታ ውጪ እንደማይሆን እሙን ያደርገዋል። ይህ ደግሞ እስራኤልና አሜሪካ ለግብፅ የሚኖራቸውን እይታ ሙሉ በሙሉ ይቀይረዋል። ምናልባት ጠላት ላለማብዛት አሁኑኑ የሚታይ እርምጃም በግብፅ ላይ ላይወሰዱ ቢችሉም በተለይ አሜሪካ ግድባችን ላይ የያዘችውን አቋም፣ በአፍሪካ ህብረት የሚደረገውን ድርድር ደግፋለሁ፣ ድርድሩ መቀጠል አለበት፣ ኢትዮጵያ ውሃውን ተጠቅማም የመልማት መብት አላት ወዘተ የሚለውን አቋሟን ከዲፕሎማቲክ ቃላት በዘለለም የእውነት እንደማትገፋበት ሊያደርጋት ይችላል። ይህም ለኢትዮጵያ ተጨማሪ አቅም ይሆናታል። በአንጻሩ ግብፅና ሱዳን በዚህ የአሜሪካ ሳቢያም ወደ ሌላ አማራጭ በተጻራሪ ሊሄዱ ይችላሉ። ይህ ደግሞም ምን ሊያስከትል እንደሚችል መገመት ይቻላል። በዚያ ላይ አሜሪካ አስደስታለሁ ብላ ሱዳን የራሻን የ naval base ይውጣልኝ በማለቷም ሱዳን በራሽያ ጥርስ ተነክሶባታል። ብቻ በብዙ መልኩ አሁን ያሉት ሁኔታዎች ለኢትዮጵያ ሰናይ ናቸው። በዚያ ላይ እስራኤል በጋዛ እየወሰደች ባለው ጥቃት እስካሁን ከ130 በላይ ፍልስጤማውያን እና 10 ገደማ እስራኤላውያን ተገድለዋል። ከዚህም ጥቃት ጋር ተያይዞ ምዕራባውያኑ መካከል ልዩነት እየተፈጠረ ይገኛል። አውሮፓ ህብረት የእስራኤልን ጥቃት ባለማውገዙም ከአባል ሀገራቱ ተቃውሞ እያስተናገደ ነው። አየርላንድ ጉዳዩን በጸጥታ ምክር ቤት እንደምታነሳው ታውቋል። ሚኪ ዋልስን ጨምሮ ሌሎች የፓርላማ አባላት ተቃውሟቸውንና ትችታቸውን በአውሮፓ ህብረት ላይ እያቀረቡ ይገኛሉ። የእስራኤልን ድርጊት የሚያወግዙ ሰልፍ በአውስትራሊያ ሜልቦርንና በፈረንሳይ ፓሪስ እየተካሄደ ይገኛል። በምዕራባውያኑ መካከል ንፋስ እየገባ ነው። ሰብአዊነት የሚለው concept redefine የሚደረግበት ወቅትም ይመስላል። አሜሪካ ይህ ሳያሳስባት በኢትዮጵያ የሰብአዊ መብት ያሳስበኛል በማለት የምትናገረው የእውነት የሰብአዊ መብት ጉዳይ አሳስቧት ሳይሆን ፍላጎቷ ሌላ መሆኑን በግልጽ ያሳብቅባታል። የሚዲያ ተቋማት ሲወድም ለአሜሪካ ምንም ነው። በአንጻሩ ኢትዮጵያ የአንድ ጋዜጠኛ ፍቃድ ከለከለች ሲባል አሜሪካ ኢትዮጵያን ለማውገዝ ማንም አይቀድማትም። አዎ፣ አሜሪካ የምትፈልገው ጁንታው አንሰራርቶም ወንጀለኞች ተሰብስበው national dialogue በሚል የዳቦ ስም በልምሻ የተመታ ፍልስፍናና ለአሜሪካ ታዛዥ የሆነ ባሪያ መንግስት ለመመስረት ነው። በፍጹም አይሆንም። የኢትዮጵያ መንግስት ይህን ባለመፍቀዱም ከአሜሪካ የሚሰነዘረው ተግዳሮት ቀላል የሚባል አይደለም። ትላንትና ዛሬ እንኳን የውጭ ጉዳይ መስሪያ ቤቱ፣ የሴናተሮች ጉባኤም፣ ብሊንከን ራሱን ወዘተም አሳፋሪ መግለጫ አውጥተዋል። በውስጥ ጉዳያችን ሊያዙን ይዳዳቸዋል። እኛም አሳምረን እናውቀዋለን። ይህን አውቀን በዚህ ረገድም ከመንግስት ጎን መቆም ማለት ለኢትዮጵያ ሉዓላዊነት ክብር ዘብ መቆም ማለት እንጂ ከዚህ ያነሰ ሌላ ትርጉም ሊኖረውም አይችልም። በዚሁ አቋሙና በግድባችን ዙሪያም መንግስትን በርታ የምንለው በዚሁና በዚሁ ምክንያት ብቻ ነው። አሜሪካ ጨዋታዋንና ውትወታዋን ብትቀጥልም እኛ ኢትዮጵያውያን አንድ ከሆንን፣ መንግስትም የሚጠበቅበትን ግዳጆች ከፈጸምም የውጭ ጥቃትን በበቂ መመከት እንችላለን። በእርግጥ የአሜሪካ የአሁኑ ጨዋታ ተስፋ መቁረጧን የሚያሳይ ነው። ጥቅምት ላይ ስትል ወደ ነበረው ነገር ተመልሳለች። በቡሄ ያበደው ሆ እንዳለ ይኖራል እንደሚለው አሜሪካ ያው ሆናለች። ኢትዮጵያ ከእጇ እንደወጣች የተገነዘበች ይመስላል። ይህ እንዳለው ሆኖ በዚህም እጅግ ፈጣንና ተለዋዋጭ ወቅት እነኚህ ነገሮችን ማድረግ ብንችል እየተሻለ ነው። አሜሪካንን diplomatic massage ማድረግ ጠቀሜታ ይኖረዋል። በተግባር አሜሪካንን ለመርዳት አሊያም ተሸንፈን ሳይሆን diplomatic ጨዋታን በመጫወት ቢያንስ በኢትዮጵያ ላይ የያዙትን ግትር አቋም ለጊዜውም ቢሆን ለዘብተኛ እንዲሆን እድል ሊያስገኝ ይችላል። በተለይ ብሔራዊ ድርድር ይካሄድ፣ ከጁንታው ጋር ጦርነት ይቁሙ ወዘተ የሚለውን አንቶ ፈንቶ ጋብ እንዲያደርጉትም ያስችላል። ይህን እድል አገኘን ማለት ጊዜ ገዛን ማለት ነው። ጊዜን አገኘን ማለት ግድባችንን ካለብዙ ችግር ሞላ ማለት ነው። ግድባችንን ሞላ ማለት ኒውክሌር ታጠቅን ማለት ነው። በነገራችን ላይ ግድባችንን ስንሞላ በዚህ ወቅት የምናያቸውን አብዛኞቹ ችግሮቻችን ይቀንሳሉ። ብዙ ነገር ጸጥ ይላል፣ ውክቢያውም ይቆማል፣ ተፈላጊነታችንም ይጨምራል፣ አቅማችን ያድጋል። ከዚያም በሂደት ህዝባችንና ፖለቲከኞቻችን ከመንግስት ጋር እየተነጋገሩ፣ እየተወያዩም እየተግባቡም የሀገራችንን ችግር አንድ ባንድ ይፈታሉ። እዚህ ላይ ማስታወስ የምፈልገው national dialogue የሚለው ሀሳብ ቅቡልነት የሚያሻማ ባይሆንም ጊዜው ግን አሁን አይደለም የሚል ብቻ ነው። ይሰመርበት። ሁለተኛም ከቱርክና ኤምሬቶች ጋር ያለንን ግንኙነት ማጠናከር ያስፈልጋል። ግብፅና ቱርክ ለዓመታት ሲጣሉ እንደኖሩ ይታወቃል። በቅርብ ግን ግብፅና ቱርክ የፖለቲካዊ ምክክር መጀመራቸውን የግብፅ የውጭ ጉዳይ ሚኒስቴር ቃል አቀባይ ከ10 ቀናት በፊት አስታውቋል። ምክክሩ በግብፅ ምክትል የውጭ ጉዳይ ሚኒስቴር ሐምዲ ሳናድ እና በቱርኩ አቻቸው ሳዳት ኦናል መካከል ካይሮ በሚገኘው የውጭ ጉዳይ ሚኒስቴር መስሪያ ቤት May 5 ተካሂዷል። ይህም ቀን ማለት ክቡር አቶ ደመቀ መኮንን ወደ ኮሞሮስና ደቡብ አፍሪካ ያቀኑበት ቀን ነበርም። እኛ አፍሪካን ስንይዝ ግብፅ ደግሞ ቱርክና ኤምሬቶችን ከጎኗ ለማሰለፍ እየተንቀሳቀሰች መሆኑን ያሳያል። በዛው ሰሞን ቢንዛይድም ከአልሲሲ ጋር ምክክር ማድረጉ ይታወሳል። ግብፅ ከቱርክና ከኤምሬቶች ጋር ያደረገችው ምክክር ምን እንደሆነ በይፋ ባይታወቅም ኢትዮጵያ ግን አይኗን መንቀል የለባትም። አስፈላጊው ክትትልና ዲፕሎማሲያዊ አካሄዶችን መካሄድ ይኖርበታል። ከጊዜው ጋር መፍጠንም አለበት። ቢያንስ አጋር ባይሆኑ እንኳን ጠላት እንዲሆኑ መፍቀድ የለብንም። ከሳውዲ ጋር ትቀራረብ። እኛም በሌላ ሀገር ጉዳይ የመግባት መጥፎ record የለብንም። አንድም ቀን የዓለም አቀፍ ሕግን ጥሰንም አናውቅም። ይህ ደግሞ በተባበሩ መንግስታት ጭምር እውቅና ያገኘንበት ትልቅ ታሪካችን ነው። ይህን አስጠብቀን ወዳጅ ማብዛትና ጠላት መቀነስ የአንዲት ሀገር የውጭ ጉዳይ ዋና ተግባር ሊሆን ይገባል። ሶስተኛም፣ ከራሽያና ከቻይና ጋር ያለንን ግንኙነት የበለጠ ይጠናከር። አሁን ባለው የጂኦፖለቲካ የአሰላለፍ ለውጥ ዙሪያም ከአገሪቱ ጋር መወያየትና መመካከር አስፈላጊ ነው። በተጨማሪም ከብሔራዊ ደህንነት ጋር የተያያዙ እገዛዎች ካሉም መፈራረም ጥሩ ይሆናል። በዚያ ላይ ራሽያና ቻይና በዲጂታሉ መስክ ከፍ ያለ ደረጃ የደረሱ በመሆናቸውም በመስኩ ተገቢውን እገዛ አግኝተናል ብዬ አላስብም። ለምሳሌ በትንሹ እንኳን ብናየው የጁንታው ርዝራዥ አመራሮችም ፎቶ እየተነሱ ሲለቁም እየተመለከትን ነው። ይህ አምሮባቸው ውበታቸውን ሲያዩ ሳይሆን ለምዕራባውያኑ ጩኸት ተቀጣይነት ግብዓት እያቀረቡ መሆኑ ነው። የኦነግ ሸኔ አባላት ፎቶ መነሳት ብቻ ሳይሆን ትላንት እንኳን ሶስት የቻይና የማዕድን ሰራተኞችን አግተናል ብለው ሶማሊያ ጋርዲያን ዘግቧል። የጁንታውና የሸኔ ጉዳይ መቋጨት አለበት። በመሆኑም ያሉበትን ቦታ trace ለማድረግ የራሽያና የቻይናን እገዛ መጠየቅ ትልቅ አዎንታዊ አበርክቶ ይኖረዋል። በተለይ ምዕራባውያኑ አሁን በሌላ ነገር በተጠመዱበት ወቅት የርዝራዡን እናም የሸኔን ጉዳይ ቶሎ ብናጠናቀቅ ለኢትዮጵያችን ትልቅ እረፍት ያስገኛል። አራት፣ አሜሪካ ከሱዳንና ከግብፅ ጋር ወደ ለየለት ጠብ ከመግባቷ በፊት የወታደራዊ base በኤርትራና በደቡብ ሱዳን ለመክፈት መንቀሳቀሷ አይቀርም። ስለዚህም ከኤርትራና ከደቡብ ሱዳን ጋር ያለንን ግንኙነት ቅርጽ ማስያዝና የበለጠ ማጠናከር ያስፈልገናል። አምስት፣ ምርጫው ከግድቡ ሙሌት በኋላ ቢደረግ መልካም ይመስላል። ለዚህም ብዙ ምክንያቶች ማቅረብ ቢቻልም ምዕራባውያኑ ያሰቡት ግርግር እንዳለ ግን መታወቅ አለበት። ትላንት የአሜሪካ የውጭ ጉዳይ መስሪያ ቤትም ያወጣው መግለጫም ይህንኑ የሚያስረዳ ነው። የብሔርና የፖለቲካ ግጭትም ይኖራል ብሎናል። ምርጫውን ተከትሎ ችግር ይፈጠራልም እያሉ ነው። የአሜሪካ ጩኸት ዝም ብሎ አይደለም። የሌሎች ምዕራባውያኑ ተደጋጋሚ analysis ም ይህንኑ የሚያጠናክር ነው። ከምርጫው ትንሽ ቀደም ብሎና ከምርጫ በኋላም በተለይ በአማራ ክልል የታሰበ ነገር እንዳለም ለመረዳት ችለናል። በአዲስ አበባ፣ በኦሮሚያና ቤኒሻንጉል ላይም የታሰበ ነገር አለ። በእርግጥ በዚህ ወቅት መንግስት አብዛኞችን ሴራዎች ደርሶባቸዋል። ሁሉንም ለማጥራት ግን ጊዜ ይፈልጋል። ስለዚህ የምርጫ ቦርድ ከፓርቲዎች ጋር ከሚያደርገው ውይይት በተጨማሪም የግድባችንን ጉዳይ እጅግ በጣም አንገብጋቢ የብሔራዊ ደህንነት ወይም national security ጉዳይ መሆኑን ሁላችንም ተገንዝበን ቅድሚያ ለግድባችን መስጠት እንዳለብን መግባባት ላይ ልንደርስ ይገባል። በዚህ ላይ ተመስርቶ ምርጫው የሚራዘም ከሆነ በዋናነትም ህዝባችንና የፖለቲካ ፓርቲዎችም ተመሳሳይ አቋም ላይ መሆናቸውን ማረጋገጥ ያስፈልጋል። ሀገር ከሌለ እንኳን ምርጫ ምንም አይኖርም። እንዲያውም ቢቻል የኢትዮጵያ civil society ና የፖለቲካ ፓርቲዎች በሀገራቸው ጉዳይ ያላቸውን ብርቱ አቋም ለዓለም አቀፉ ማህበረሰብ በይፋ የሚያሳውቁበት ጊዜ አሁን ነው። ኢትዮጵያዊ በሀገሩ ጉዳይ አይደራደርም። ይህ አኩሪ ብሔራዊ መለያችን ነው። ግድባችን ይሞላል። በአጠቃላይ ሲታይ ፈጣሪ ዘንበል ያለ ይመስላል። የኢትዮጵያ መልካም ቀኖችም ከፊታችን ናቸው። በእነዚህ ወሳኝ የሀገራችን ጉዳዮች አንድ እንሁን። አንድነታችን ትልቁ ጉልበታችን ነው። ባለችን አንዲት ሀገር አንጨክን። ጉዳዩ የግለሰብ ጉዳይ አይደለም፣ የአገር ጉዳይ እንጂ የህልውና ጉዳይም ጭምር። ለልጆቻችን ስንል አገርን ማስቀጠል ግድ ነው። ክብሩም ጌጡም ያለው ሀገር ስትኖር ነው። ለመጠላትና ለመጨቃጨቅ እንኳን ሀገር ያስፈልጋል። የበለጠ አንድ እንሁን። መንግስትም ከዚህ በላይ ይበርታ፣ ራሱን ያጽዳ፣ ደህንነት ላይ የበለጠ ይትጋ፣ ህዝባዊ ምክክርን ያድርግ፣ ህዝቡን ያክብር፣ ህዝቡንም ያቅርብ፣ ከፖለቲካ ፓርቲዎች ጋር ይናበብ። መወያየትና መከባበር ግድ ነው። ኢትዮጵያ የሁላችንም ናት፣ ደግሞም ለሁላችንም በቂ ናት። የክልል አመራሮች ትልቅ ኃላፊነት አለባቸው። በዚህ ጊዜ ኢትዮጵያን ካላገዛችሁ ሞት ይሻላችኋል። ራሳችሁን አጽዱ፣ እርምጃም ውሰዱ። በክልላችሁ ለሚፈጠረው ችግር ተጠያቂ መሆን አለባችሁ። ማላከክ ይብቃ፣ ውስጣችሁን አጽዱ። ምሁራኖችም ድምፃችሁ የሚፈለግበት ጊዜ አሁን ነው። የጋን መብራት አንሁን። አገራችሁን የምትታደጉበት ወሳኝ ታሪካዊ ጊዜ ላይ ትገኛላችሁ።
እምነቶች አባት ስለ ኢትዮጵያ በፈጣሪ ፊት ቅረቡ። ኢትዮጵያ እጆቿን ወደ ፈጣሪ የምትዘረጋበት ጊዜ አሁን ነው። ሁላችንም እንጸልይ፣ የሚጠበቅብንን የዜግነት ግዴታም እንወጣ። ይህችን ጊዜ ከተሻገርን መጪው ጊዜ ለሀገራችን ደግ ዘመን ነው። ፈጣሪ የዚያ ሰው ይበለን፣ አንድም ሰው አይጉደልብን። እጅ ለእጅ ተያይዘን ድላችንን የምናከብርበት ጊዜ በደጃችን ነው። ደጀኔ አሰፋ እንደጻፈው። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የመረጃ ጥንቅራችን ይህን ይመስል ነበረም። ከቆይታ በኋላ ዳግም በሌሎች ወቅታዊ መረጃዎች እንገናኛለን። እስከዚያው በያላችሁበት መልካም ጊዜን ተመኘን።